ይቅርታ አድርጉልኝና በቃ ዛሬ ያሰብኩትን የተመኘሁትን እናንተ አታውቁም። ልክ ብሩኬ ልጅቱን እይታ አድርጎ ሰላም አትይኝ ምናምን ብሎ እንደዚህ ቅፍ ሲያደርጋትና በአንገቱ እንደዚህ ሳጥሏ ስትታቀፍ ማለት ነው። ከዛ ደግሞ ቅምጥሌ እንደዚህ በፍቅር ስታያት እዩዋት፣ ማስተያየት እዩልኝ ብሩኬን አስተቃቀፋቸውና ፈጣሪ ወይ ምን አለውን በቃ ዝም ብሎ ቶሎ ተጋብቶ ቶሎ ልጅ ወልዶ ባሳዩን ብዬ አልተመኘውም ወይ መጃጃል። ግን የሆነ ሁሉ ነገር በጊዜው ነው የሚሆነው። አይ ነው ነገር ግን በጣም በቃ ልጅ እንደዚህ የሚወድ ሰው እንዴት እንደምወድ እመቤቴ። እኔ ልጅ በቃ በዚህ ምድር ላይ እንደ ልጅ የምወደው ነገር ሊኖር አይችልም። በጣም ነው የምወድና ሰው ደግሞ እንደዚህ ልጅ ውድድ ሲያደርግ፣ ቅፍ ሲያደርግ፣ እንደዚህ በፍቅር ሲያይ ሳይ በቃ እቀናለሁ ሁላ ማለት ነው። እቺ ልጅ አግኝቼ ባቀፍኳት ሁላ አልኩኝና ለዚህ ጊዜ ያውቃችሁ የእኔ ውዶች። ቅምጥል አስተያየቷን እዩልኝ። ማርያምን በፍቅር ነው የምታያት። ልጅቱ ደግሞ ትትትት እያለች እያወራች ነበርን፣ አልገባኝም እያለቻት ነበር። መጨረሻ ላይ እንግዲህ እንዳያችሁት ልጃቸው አይደለችም እና ተለያዩ ትላላችሁ። ብቻ ግን ከፋኝ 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 ከእንደገና ነው ያለው ዘፋኝ ወረድ ያለኝ። የምር ግን የምር ማርያምን እናንተ ከውስጤ እኮ ነው ያሰብኩት፣ ከልቤ በቃ የሆነ ከአንጀቴ ነው የተመኘሁት ዛሬ። እንዴ አብሳላት በአካል ተገኘች አላላችሁም? ደግሞ እናንተ ደግሞ ወደ አታስብሱኝ ወደ ብቻ ግን ምን ይባላል መሰላችሁ፣ ልጆች መልአክ ናቸው። ልጅ የሚወደው ሰው ፈጣሪ ይወደዋል። በቃ በልጆች ትወደዳላችሁ ምናምን እና አላቅም። ልጅ የሚወድ ደግሞ የታደለ ነው። እመቤቴን oh my God ብቻ የሆነ ረዥሙን ደቂቃ ከእነሱ ጋር ቆይታ ቢሆን ብዬ ተመኘሁ ሁላ እግዚአብሔርን ወይ መጃጃል። እና ደግሞ እዚህ ጋር ህቅመት ሊያሳዘነችኝ እንትኑ እንደዚህ እጇን ሲያሳምማት ማለት ነው እርግቡ። ኦሆ እኔ በጣም ነው የምፈራው በነገራችሁ ላይ የሆነ እንትን ላይ ምንድን ነው የሚባለው መዝናኛው እዚህ ሂደን ማለት ነው። ልክ ብር ከፍላችሁ ምናምን ነው እንትን የምትሉት የምትይዙት እንደዚህ ምናምን ለፎቶ ማለት ነው። ሂጄ በጣም ፈራለሁኝ፣ ይከብደኛል ምናምን። ወፎች ራሱ እዚህ ቤት አሉ አይደለ? ቤት የሚረቡት ምናምን እንደዚህ ተለለቅ ያሉት እነሱ ራሱ ነክሰውኝ ስለሚያውቁ እጄን እንኳ እንዴት እንዳሳመመኝ ማርያምን፣ እንደዚህ ሲናከሱ በጣም ነው የሚያሳምሙት። ስለዚህ ፈራችኋለሁኝ። እንደውም ጅው ይሻላል አለ ብሩኬ። እንደው እናንተ ግን ደስ ይላሉ። በቃ ፍቅራቸው ሚፍታ ወንድምነቱን አሳልፎ በደንብ አድርጎ ሰጧቸዋል። እነሱም እህትና ወንድምነታቸውን በደንብ አድርገው የሰጡት እና ደግሞ እንግዲህ vlog ደስ ይላል በነገራችሁ ላይ ማለት ነው። አሁን ዛሬ ያየነው ከመጀመሪያው ወደ የት እንደሄዱ ከእስከ መጨረሻው የት እንደሄዱ ምናምን አይደለ። ስለዚህ የሆነ አንዳንዴ የሚውሉበትን ከእንትን እንዴት መሰላችሁ? አሁን የምን አሰብኩ ዛሬ ለምሳሌ ዛሬ በሀይሚ YouTube channel ከተለቀቀ normal የሚሰሩት ቪዲዮ በብሩኬ ምን ይለቀቃል? Vlog ኣቸው ዛሬ እንደዚህ ተነሳን ወደዚህ ሄድን ምናምን ምናምን የምትል ነገር ቀንጨፍጨፍ ብላ አንድ 5-6 ደቂቃ ሁና vlog okay። ከዛ ደግሞ በብሩኬ ደግሞ normal ቪዲዮ የሚሰሩ ሲለቀቅ በቅምጥሌ ደግሞ ምን ይለቀቃል? Vlog ተብሎ እንደዚህ አሁንም ትንሽዬ ገባችሁ እያልኳችሁ ተረድታችሁኝ ነው? አዎ እንደዛ ስሩ። እሺ እንደዛ ብትሰሩ በጣም አሪፍ ነው። ዝም ብዬ አሰብኩት እኮ ግን ትችላላችሁ። Vlog ዛሬ እንግዲህ ወደዚህ ነው የሄድነው ሰላም ሰላም ምናምን እያላችሁ ስሩ ማለት ነው። በርቱልኝ። ሚፍታ ወንድሜ ብዙ ነገር እያሳያቸው ነበር። በነገራችሁ ላይ ያንን መጨረሻ ላይ እያሳያቸው የነበረው ውስጥ ላይ የገቡ መጽሐፍ ምናምን እዚህ ጋር እንትን ላይ ያሉ ማርያምን ዱባይ ላይ ያሉ ገብቼ የሆነ ቀን እያየው ነበር ፎቶ ሴትዮዋ ትቀርጻለች ስራዋ ምናምን እና ያን time ቪዲዮ ቀረጻ ምናምን ነበር። እዛ ውስጥ ገባን። ብር ከፍላችሁ ነው የምትገቡት ምናምን ውስጥ ላይ ማለት ነው። ጉብኝትም ሰዎቹ ጎበኛሉ በጣም ብሶ ምናምን እና ገብቼ እያየን ነበርና ልክ እንዴ ከኛ ሀገርም እንደዚህ ያለ ምናምን ብዬ እኔን ደስ ያለኝ ማርያምን ከዛ ሳይ ደስ አለኝና እንኳንም ኖረ አገራችን በቃ ምንም የሌለ ነገር የለም። ግን ችግሩ እንደሆነ ልንገራችሁማ በጣም ብዙ ክልል አለን። በጣም ብዙ በጣም ብዙ ቋንቋዎች አሉ። ግን እኛ ሰነፍ ነን። የራሳችን ቋንቋ ብቻ አንዲት ቋንቋ ብቻ ዝም ብላችሁ የተወለድንባትን ያደግንባትን የለመድናትን ብቻ ይዘን ነው የምናወራው። የውጭ ሀገር ቋንቋ ልመዱ ስንባል ለምሳሌ አረበኛ በደንብ ችለናል፣ እንግሊዘኛ ችለናል። ወይም ደግሞ ሌላ ቻይነኛ ያላችሁ ቻይና ሀገር ያላችሁ ቻይና ለምዳችኋል። Everywhere ያላችሁ የትኛውን ቦታ ላይ ያላችሁ ያን ቋንቋ ለምዳችኋል። Why ለምንድን ነው ሀገራችን ቋንቋ ለመልመድ ማንሞክረው? እኔ እኮ እፈልጋለሁ፣ ፍላጎቱ አለኝ፣ ግን የሚያስተምረኝ የለም። ወደ እናንተ ሳስበው ማለት ነው። ጌታን የምሬ ነው። ግን ፍላጎት ግን በጣም ብዙ ልጆች ደግሞ አላችሁ። ትግረኛ ትችላላችሁ፣ ኦሮሞኛ ትችላላችሁ፣ አማርኛ ትችላላችሁ። ሌላ ምንድን ነው ብቻ ብዙ ቋንቋዎች ትችላላችሁ። በጣም ብዙ ልጆች አላችሁ። ጌታን ታድላችሁ። ቀናለሁ በእናንተ እውነት ለመናገር ትንሽ ቅናት ነገር አለብኝ እና ብቻ ግን አገራችን ላይ እንዳልኳችሁ እኔ ወጥቼ ስለማላቅ ከዚህ በፊትም ነግራችኋለሁ። እንግዲህ ፈጣሪ ከፈቀደ ወደፊት ምናልባት አሁን እዚህ ጋር ከመጣሁ በኋላ እየቆረቆረ እየነደደኝ ስለሆነ በጣም ብዙ ሀገሮች ዞር ዞር እላለሁ፣ ዞር ዞር እንላለን ቤተሰብ እና ቅምጥሎቼ በጣም ነው የምታምሩት። እዚህ ጋር መነጸሯን ቅምጥሌ እንደዚህ ልታይ ወደታች እንደዚህ ወረድ ስታደርገው እንትና ትዝ አለችኝ፣ ማነች ዝርያ ትዝ አለችኝ እና መነጸርሽን ምናምን እያለች የሆነ ጊዜ ስትናገር ነበር። እስክቀይር ጠብቁኝ ተሰብሯል እያለች ነበረና ብቻ ይመቻቸው። ቅምጥሌ ወዝወዝ ወዝወዝ እያለችልን ነበረ ዛሬ። ከዚህ ጋር ደግሞ በጣም የሳኩት ሁለታቸው የሳቁ የነበረው ልክ ሚፍታ ጥሏቸው ይሄዳል። እነሱ በቃ ወሬያቸውን እየሰከሰኩ ማለት ነው። እዛ እናንተ ምንድን ነው ምን ሆናቸው እየተጀናጀናቸው እና ያላቸው መሰለኛ። እና ከዛ ኧረ እባክህ ላስምጥበት ምናምን አላለም ቡርኬ። ወይኔ ጉድ የፈላ እና እሷን የዛኝ የጠፋቸው እሱ ነው ምናምን ተባባሉ። ምን ትዝ እንዳለኝ ታውቃላችሁ? አልናገርም። ወይኔ ጉዴ ብቻ ማለት ነው። የሆነ real life ላይ ነው እያሳዩን ያሉት ምናምን የሆነ የለም እንደወረደ ህይወት እያሳዩን ነው የመጡትና thank you ብቻ ብዙ ደስ የሚል ነገር አላት ሀረር ላይ ብዙ የሚጎበኝ ነገር አለው። ብዙ ደስ የሚል ጊዜዎችን አሳልፈዋል። በጣም ብዙ ሰዎቹ ደግሞ ብሩኬ የሚባል ልጅ አገኘ። አይታችሁ ከሆነ ማነው ስሙ ይባላል ብሩኬ ብሎላችሁ ልፍ እርፍ ወይ ዛሬ ቤተሰብ ዛሬ ደክሟችኋል። ይደክማል ቀኑ አይደል? አዎ እንትን ነው፣ አርብ ነው ዛሬ። እግዚአብሔርን በጣም ደክሟል። አይ እና የኔ ፎንቃዎች በጣም ነው የምወዳችሁ። ወይ ሲያምሩ ማርያምን ብቻ ያስቀናሉ። ራሱ ጓደኝነታቸው ባልና ሚስትነታቸው ትላላቸው። ሚፍታ ያኔ የሆነ በቃ ምርጥ ወንድም ነው ታውቃላችሁ። እግዚአብሔርን የሆነ በቃ እንዴት ነው መሀላቸው ላይ ሆኖ ለብሩኬም ለሀይሚም እንደዚህ ዘንበልበል ያለ ማለት እንዴት ነው የሚባለው? ብቻ በቀኝም በግራም ወንድማቸው ነው እና please subscribe አድርጉት። ባለፈውም ቅምጥሌ ጋር እኔም ከአንቺ ጋር ነበር 100K ነው የገባሁት ምናምን ነገር እያለ ነበርና 200K ያስገቡት። እሺ ቤተሰብ subscribe አድርጉት። ሁላችሁም subscribe አድርጉኝ ብሏል። የሚገርም ጊዜ ብሎ ብሩኬ share አድርጓል። አዎ በጣም የሚገርም ጊዜ ነበር። ጉዱኝ የላችሁ ነበር ብላለች ቅምጥሌ የኔ ቆንጆ። እኔ እንዴት እንደተሳቀቅኩኝ ገና እጇን እንደዚህ ስትሳቀቅ አይታችኋት ከሆነ የኔ ቆንጆ እንደዚህ የተሳቀቀች ነበር። እጇ እንደዚህ ወደ ላይ እያደረግሽ ወይኔ ካሁን ካሁን መጡ ጠቅ አደረጋት እጇን እያልኩኝ ነበረ። በግሯ ነው መሰለኝ እንትን ያለው። ለነገሩ ሚፍታ መጀመሪያ ተናግሯል። እጅሽን እንትን ሊልሽ ይችላል ጅቡ ይሻላል እያለ ነበርና ምንድን ነው መሰላችሁ ልጁ እንዴ እጇን ከሞነጨራት በኋላ እንዲህ ብታስተምራቸው እንደዚህ እጅሽን ገልብጠሽ ነው መያዝ ያለብሽ ምናምን እያለ ነበረ። ከባድ ነው በነገራችሁ ላይ ብዙ ጊዜ የእንስሳ እንትኖች ገብታችሁ የምታውቁ ልጆች ካላችሁ እንስሳዎች ምናምን ያሉበት የለም እንደዛ ቦታ ገብታችሁ የምታውቁ ከሆነ እዚህም እንትን ትላላችሁ፣ እንደዚህ ይዛችሁ ምናምን ታበላላችሁ። ይጠሯቸዋል። እነሱ ድምፅ ምንድነው ይችሉበታል ሰዎቹ ማለት እዛ የሚሰሩ ልጆች ይጠሩላቸዋል ምናምን መጠው ከእጃችሁ ላይ ሆኖ ይበላሉ። ግን እነዚህ ትንንሾች አስፍሮች ናቸው፣ ወፎች ምናምን ትንንሽ የሉ እነሱ ማለት እንዳለ እጃችሁ ላይ ሰፍረው ሲበሉ አያሳምሙ ምናምን። ግን ጣታችሁ ላይ ወደ ጅዳ ምንድነው የሚባለው ይሄ ጥፍራችሁ ላይ አካባቢ ያለው ጣታችን የለም እንደዛ አካባቢ ካገኟችሁ ያሳምማሉ። እኔ ትልቅ እርግብ በጣም ነው የምፈራው፣ ማርያምን ይነክሳሉ በጣም እና ቅምጥሌ እኔ ቆንጆ አይዞን እሺ፣ እኔን እፍ እፍ በሉላት። ለነገሩ ሸበላዋ ጋርና ወንድሟ ቀብራራው ጋር ሁና ምን ትሆናለች? ብቻ ግን ይመቻቹ። እንደዚህ በፍቅር እንደመጣችሁ በፍቅር ተመለሱልን። ዛሬ ስንት ቀን ነው ቤተሰብ? እንትን ምንድን ነው የሚባለው መስቀል ምናምንም እንግዲህ ይደርሳል። ያቆየን ሁላችንም እና ደግሞ ሁላችሁም በጸሎታችሁ በዱዓችሁ ገዟቸው። የምሬን ነው ማርያምን ለልጅ ብቁ ትላላችሁ። ብሩኬ እኮ ሴት ልጅ ነው የሚወደው ታውቃላችኋ። ሴት ልጅ ነው የሚወደው። ወንድ ልጅ ከሆነ ታስደበድበኛለች። ሴት እኔ የማውቀው ሰዎች ምን ይላሉ መሰላችሁ ሲመጻደቁ ማለት ነው። እኔ ሴት ልጅ ነው የምፈልገው አንቺ እንድትመስልኝ ስለምፈልግ ነው ምናምን። ሴቶቹም ደግሞ ወንድ ልጅ ነው የምፈልገው አንተን እንዲመስልልኝ ምናምን ይላሉ ባላቸውን ነጭ ሚስታቸውን ማለት ነው። ግን ብሩኬ እውነቱን ሲናገር ምንድን ነው ያለው? ሴት ነው የምፈልገው ብሏል። ሰው እንግዲህ ሴት ልጅ በነገራችሁ ላይ በህይወታችን ወሳኝ ነች። በተለይ የመጀመሪያ ልጃችሁ ሴት ልጅ ስትሆን ለእሷ ጫና ያድርባታል እንጂ በቃ ለእናቷም ለአባቷም ደራሽ ነው የምትሆነው ለቤት ምናምን ነገር ማለት ነው። ለብዙ ነገሮች ገብቷቸዋል። ወንድ ልጅም ቢሆን ፈጣሪ መርቆ ሲሰጣችሁ ነው እውነት ለመናገር ከሁሉም በኩል ግን ሴት ሆናችሁ ግን ሴት ልጅ የመጀመሪያ ብትሆን በጣም ጥሩ ነው በነገራችሁ ላይ። So እንግዲህ እግዚአብሔር ያሰባችሁትን ያሳካላችሁ። አራቱ ልጆች አይደሉ ሁለት ወንድ ሁለት ሴት ይሆናሉ ብዬ አስባለሁ። ወይኔ ለልጅ ያብቃ። ልጅ ያልወለደ ልጅ የወለዳችሁ ደግሞ ልጆቻችሁን ነፍ ዓመት ያኖሩላችሁ፣ ለቁም ነገር ያብቃላችሁ። ጣሪ መካሪ ምንድን ነው የሚባለው ይሄ ወደ ፈጣሪያችሁ የምትመለሱባቸው ልጆች ያደርግላችሁ። አሜን። እና በጣም ወዳችኋል። ደስ የሚል ጊዜ ነበር። የእኔ ፈገግታዎች ያቸውማ ማርያም እንዴት ደስ እንደሚሉ በስመ አብ። ዛሬ ደግሞ የሆነ ያበደ ጥቅስ አይቼ ምናምን፣ ጥቅስ ሳይሆን ምንድን ነው አሽሙር ነው እንጂ እንዴት እንደሳቅ! ኧረ ትችላላችሁ። ለማንኛውም በጣም ወዳችኋለሁ የኔ ውድ ቤተሰቦች። እኔ ደህና ነኝ፣ እሺ ተሽሎኛል ምናምን በጣም ደህና ነኝ። ከኔ ምናምን እየወሰድኩ ነው። ስራ ደግሞ ቢቀልልኝ ቁጭ ብሎ ወንበር ላይ ብሽከረከር ጥሩ ነበር። ለማንኛውም ደህና ደሩ።